ለሱ ቢሆንማ ሁላችንም ፈርጣማ ወጣት ነበር የምናሳድደው። ቦርጩ ለከበደው ሽማግሌ ነው እኔ ፊዮሪ የምጨነቀው።
ታዲያ ለምንድን ነው የምትጨነቂው እባክሽ?
አይ ሲያንኮራፋ ስለማይሰማሽ ጨዋታ ከፈለግሽ ምናልባት ሌላ ወንድ ይዘሽ ብትገቢ ባይ ነኝ እኔ።
ፊዮሪ ችግር አለ?
አንቺ ነሽ አይደለም? አንቺ ነሽ።
ምን አደረግኩኝ?
ጭራሽ ጭራሽ ብለሽ ብለሽ ልብሴን ለብሰሽ ወጥ መስራት ጀመርሽ አይደለም? ከቤሪ ጋር ተባበርሽብኝ ማለት ነው። አሳይሻለሁ። ከማን ጋር እንደተጣላችሁ አታውቁም። እሺ።
ኧረ እኔ የማውቀው ነገር የለም።
ዝም በይ።
ኧረ እኔ ምንም የማውቀው ነገር የለም።
ዝም በይ፣ ዝም በይ። አሁን መታ ታስጥልሻ ታስጥልሽ። መንጭቀሽ እንደማስወጣት ጭራሽ ስራ ሰተሽ ታበረሻቻታለሽ አይደለ? ለነገሩ ያንቺ አልተሰረቀ ምን አገባሽ? ጠብቂ፣ አንድ ቀን አንቺንም እንደ ነባ እንኳን በሀብል አይደለም የምታልፍሽ፣ አጨብጭበሽ ቁጭ ትያታለሽ። ያኔ ነባ መጥቶ ያስጥልሽ እንደሆነ እናያለን። እሺ።
ሔዋን፣ ሔዋን!
አቤት።
ትሰሚኛለሽ? ከወረደ ሰው ጋር ዝቅ ብዬ አላወራም። አሁን ከዚህ ቤት በክብር ትሄጃለሽ ወይስ
በመሳሪያ አጅበንሽ እስከ እስር ቤት እንሸኝሽ?
ማንም የለኝም ታውቃላችሁ። ግን ለመስረቅ የኔ መቸገር ብቻ በቂ ምክንያት አይሆንም። እኔ በጭራሽ አልሰርቅም።
ሌባ ሰው ሁሉ አንደበተ ርቱዕ ነው። ሲሰርቅ ጀምሮ ነው መልስ የሚያዘጋጀው። እሺ?
ያ ማለት ልምድ አላት ማለት ነው። ትሰሚኛለሽ? እዚህ ቤት ግን እንዳትሞክሪው። እንደ ትንኝ ጨፍልቄ ነው የምገልሽ።
ያጣ ሰው ሁሉ ሌባ ከተባለሽ ግን እኔ በፈለጋችሁ ትምላለሁ። አልወሰድኩም።
ጥሩ፣ አሁን ተግባብተናል። ያጣ ሰው ሌባ ነው አልሽ አይደለም? እና ሌባ ነሽ ብልሽ ትቀየምኛለሽ?
እንዴት አድርገው እንደሚያመጡት ብታቂ አይደለም ለመስረቅ ለመንካት አትደፍሪም ነበር። ቆይ አንቺ ከምትሰርቂ ስራውን ተስማምተሽ አትሰሪም እንዴ?
እኔ እዚህ መች አልተመቸኝም አልኩ። እኔ እዚህ ነው መስራት የምፈልገው። እባካችሁ ተረዱኝ፣ ስለ ድሃ አምላክ ብላችሁ።
ያ ማለት እየሰረኩኝ እዚህ ቤት ልኑር እያለች ነው።
እርጥብ ነገር መቼ ነው የሚገባሽ? ይሄ ለመስረቅ ምጓጊለትን ነገር እኮ ማለት ነው ስራውን ግቢና የግልሽ አድርጊው ነው የምልሽ፣ ከገባሽ ማለት ነው።
እኔ በማተቤ እምልላችኋለሁ። ይቅርታ አድርጉልኝ እንጂ ከዚህ በኋላ እናንተ የምትሉትን ነው የማደርገው።
እየሰማሃት ነው? እሺ፣ እና እዚህ ቤት ምን ልታደርጊ ነው የመጣሽው? ተልከሽ ነው?
እስቲ ጉዳችንን እንስማው። ምን ፈልገሽ ነው የመጣሽው?
ክብሬን፣ ሴትነቴን፣ አንድ ያለኝ ነገር እሱ ነው። እሱንም ጎዳና ወጥቼ የማንም ዱርዬ መጫወቻ ሆኜ ራሴን እንዳላጠፋ ነው።
እየሰማሃት ነው? ይቺ ድሃ የድሃ ልጅ ቡትታም እያወራች ያለችውን ነገር።
አረ ሜሪ ድምፅሽን ቀንሽ።
ድሃ ምን ክብር ኖሮት ያውቅና ነው? አሁን አንቺ ደግሞ ቢነኩኝ ብለሽ ለማውራት ሞራል አለሽ? ንኩኝ ራሱ ብታያቸው የሚነካሽ አለ? ምን ትመስላለች?
እንደዚህ የሚያናድድ ነገር ምን ተናገርኩ?
እቺ ደግሞ ከየት የመጣሽ ናት?
ያው የተከበሩ እችን ጉዳይ አልጨረስናትም። እሺ ስመጣ በደንብ አድርገሽ ምን ለማለት እንደፈለግሽ ታስረጅኛለሽ።
ቆይ ከዚህ በኋላ እንዴት ነው እሷን አምነን ቤቱን ትተንላት የምንወጣው?
እኔም እኮ እሱ ነው የሚገርመኝ።
እኔ አላውቅም።
ልትረዱኝ ሞክሩ። አውቃለሁ እኔ ምንም የሌላት የቤት ሰራተኛ ነኝ። ነገር ግን ህሊናዬን የምሸጥ አይነት ሴት አይደለሁም። እባካችሁ እንዳስረዳችሁ እድሉን ስጡኝ።
ምን አይነት ፈጣጧ ደግሞ መጣችብኝ? ትንሽ እንኳን አታፍሪም? በዚህ እድሜሽ ትሰርቂ? ሌባ! ከቸገረሽ አትጠይቂም? አሁን አይንሽን ማየት አልፈልግም። ግቢ ወደዛ። ስዘጋ ቀፋፊ።
የወደቀ እንጨት መጥረቢያ ይበዛበታል ሆኖ ነው እንጂ እኔ ለገንዘብ የምጓጓ አይነት ሴት አይደለሁም።
የምርሽን ነው? አትጓጊም? መስረቅሽንማ እኮ አረጋገጥን። ቆይ ግን አንቺ ምን አይነት ስድ ቤተሰብ ቢያሳድግሽ ነው እንደዚህ ከሚያስብልሽ ወንድምሽ ለመስረቅ ሞራል ያገኘሽው?
እሺ አሁን የት ነው የምሄደው?
የትም አትሄጂም። በቃ አልደግመውም ማለች አይደል? ምንድን ነው እንደዚህ ነገር ማጋነን?
Really ነባ?
አሁንም ለእሷ ጥብቅና እየቆምክላት ነው? ቆይ ከሌባ ጋር እንዴት መኖር እንዳለባችሁ ተማሩ እያልከን ነው? ካንተ እኮ ነው የሰረቀችው፣ ካንተ።
ወንድ የለም ብለሽ ነው? እኔ ልትንቂኝ ትችያለሽ። ከነባ ግን መስረቅሽ የማትማሪ ሌባ እንደሆንሽ ነው የሚያስታውቅብሽ። እንዴ አንቺ፣ እኔ መቼም ይቅርታ አላደርግልሽም፣ በተለይ ከነባ በመስረቅሽ።
በቃ ተመልሶልኛል። ምን ሆናችሁ ነው? እንዴት ለሀብል ብለን አንድ ሴት መንገድ ላይ ወጥተን እንጥላለን? ሔዋን በቃ አንቺ ውስጥ ግቢና ስራ ስሪ።
ህመሙ እኮ መስረቅ የመታመኑ ነው። እኔ ምንም ያደረኩት ነገር የለም።
የምርሽን ነው? ምንም አታውቂም? ይጃውን ቀጥ ግቢ ፈጣጣ።
አንድስ እንኳን የሚያምነኝ ሰው ባለማግኘቴ በጣም አዝኛለሁ። እስከ መቼ ይህን ነገር ተቋቁሜ መቀጠል እንዳለብኝ አላውቅም። ከሁሉ ጉዳይ ደግሞ በአንተ አለመታመኔ ነው። የእነሱንስ ለምጄዋለሁ።
እኔ ብቻ ባምንሽ ምን ይጠቅምሻል? ግን እኔም አዝኛለሁ።
ለምን?
ለምን መሰለሽ? ለቤተሰብ ሲባል ያልሆኑትን ሊኮን ይችላል። እኔ ሞኝ ስለማውቅ ማለት ነው። ነገር ግን እንደኔ አይነት የቅርብሽ ሰው እያለ ብቻሽን መወሰን አልነበረብሽም።
አታውቀኝም፣ በጭራሽ አታውቁኝም። ሁላችሁም አታውቁኝም። በተለይ አንተ።
አዎ ላላቅሽ እችላለሁ፣ ምክንያቱም ስላልነገርሽ። እስቲ ንገሪኝ ልወቅሽ።
አንተ መቼም አትረዳኝም። ግን እዚህ ቤትም የቆየሁት በአንተ ነውና አመሰግናለሁ። ለምን በሰው ተስፋ እንደማልቆርጥ አይገባኝም።
ሔዋን፣ ብቸኝነት እኮ መርዝ ነው፣ ይጎዳሻል። አይምሮም ሰውነትም እኮ በሀሳብ ይዝላል።
ነገር ግን ለሰው የማይነገሩ ነገሮች አሉ። ህመሙ ለብቻ አይሆንም።
መድኃኒት የሌለው ህመም ለሞት እንደሚዳርግ መቼስ አልነግርሽም። ሁሉንም ነገር ለብቻ መጋፈጥ መወሰን በራሱ ራስ ወዳድነት ነው።
አይደለም
ነው እንጂ። አንድ ጊዜ ምን ሆነ መሰለሽ? አንድ ሰው ከቤቱ አጠገብ ያለውን ዛፍ መቁረጥ ፈለገ። ነገር ግን ምንም አይነት አጋዥ አልፈለገም እና ዛፉን መቁረጥ በጀመረ ሰዓት ዛፉ ወደ ቤቱ ማዘንበል ጀመረ። እናም በስተመጨረሻ ያ ዛፍ ቤቱ ላይ ወደቀ። ምክንያቱም የዛፉን አቅጣጫ መውደቂያ በገመድ የሚመራለት ሰው ያስፈልገው ነበር። እና በስተመጨረሻ ቤቱ ላይ ወደቀ፣ ቤቱም ፈረሰ። ምን ልልሽ ፈልጌ መሰለሽ? ለማገዝ ብቻ ሳይሆን ለመታገዝም ክፍት ሁኚ።
ለምክሩ አመሰግናለሁ። ነገር ግን እኔ በሱ አላምንበትም።
አንድም ቀን ከሌባ ጋር አብሬ እኖራለሁ ብዬ አስቤ አላቅም ነበር። ምን ዋጋ አለው እድሜ ለነቢል ጥሎብን ሄዶ የእጃችንን አጣጥፈን ቁጭ ብለናል።
መንጭቀሽ እንደማስወጣት ጭራሽ ስራ ሰተሽ ታበረሻቻታለሽ አይደለ? ለነገሩ ያንቺ አልተሰረቀ ምን አገባሽ? ጠብቂ፣ አንድ ቀን አንቺንም እንደ ነባ እንኳን በሀብል አይደለም የምታልፍሽ፣ አጨብጭበሽ ቁጭ ትያታለሽ። ያኔ ነባ መጥቶ ያስጥልሽ እንደሆነ እናያለን። እሺ።
ስሚ አንቺ ፈጣጣ፣ አዲስ አበባ ውስጥ ቤት ያለው ሰው ትፈልጊና ካርታውን ትሰጭናለሽ። ከዛ በኋላ ምን ማድረግ እንዳለብሽ ቀጣዩን እኔ እነግርሻለሁ።
ቆይ እናንተ ግን ያበዛችሁት አልመሰላችሁ? ጫማ ለማስጠረግ ነው የቤት ካርታ የምትጠይቋት? አታፍሩም እንዴ እናንተ? ቆይ ሔዋን ሂጂ አንቺ ወደ ውስጥ።
ምን ማለት ነው? ምን ያህል ለገንዘብ ግዴለሽ እንደሆነ እኮ ታውቃለህ አይደለ? ይሄኔ በየቀኑ ስንት ብር እንደወሰደብችብን እራሱ እኮ አናውቅም።
ኧረ እባክሽ የትኛው ባለ ሀብቱ ነሽ ነው ገንዘብሽን ማታውቂው?
ስራሽን እኮ እናውቀዋለን ነው እኛ ማናውቀው ገንዘብ የሚያወርድ ዛፍ አለሽ አንቺ።
ትንሽ አጋነንሽው ፊዮሪ። ለማለት የፈለገችው እንዴት በገዛ ቤታችን ነፃነት እናጣለን ነው።
ለማንኛውም አናንዛዛው። በቃ እንደፈለጋችሁ ቤታችሁን ቆልፋችሁ መሄድ ትችላላችሁ። ከዚህ በኋላ በዚህ ዙሪያ እናውራም። እሺ?
አንቺ ምን ሆነሽ ነው? ብራችንን ምናምን ትያለሽ እንዴ? ገቢሽን የማያውቀው መስሎሽ ነው? ከየት አመጣው ብትይ ነው?
ኧረ ተይው በእናትሽ አበዙተውስ።
ደንገጥ እንኳን አትይም እንዴ ሲመጣ?
እባክሽን አያገባኝም።
ሔዋን ሔዋን ነይ ጨርሹ። Game over። ካሁን በኋላ እኔ ስፈቅድልሽ ብቻ ነው ውሃ እንኳን ማፍላት የምትችይው።
መታመን ከቁልፍ በላይ መሆኑን ረስተሽ ነው እንጂ ቁልፍ ከህሊና አይበልጥም ነበር።
ውይ እንዴት ልቤን ነካሹ። አሁን እንዳይ ወደ ስራ፣ ወሬ አልፈልግም።
እውነቱን እኮ አንቺም ታውቂያለሽ። ከማንም በላይ ንጹህ መሆኔን ታውቂያለሽ።
ምን አባሽ ነው ያልሽው አንቺ መድረሻ ቢስ? እኔ የምለው ቆይ ወንዝ ነው እንዴ አንቺን ያመጣሽ? እንዴት አንድ ሰው እንኳን አታውቂም?
ምንጭ የሌለው ወንዝ የለም። ጅረቱ ይረዝማል እንጂ እኔም ወደ መጣሁበት እመለሳለሁ።
አቤት አቤት ወሬ! እንደው ድሃ ሲባል አንድ ሁለት የፍልስፍና መጽሐፍ ታነቡና ሰው ቤት ትገባላችሁ። ከዛ በኋላ ልባችሁ የንግስት።
ምን አለበት በሌላ ህይወት የተገናኘ ነው ቢሆን።
አሁን ለምን ቤቱን እንደቆለፍኩት ታውቂያለሽ? ሌባም ሌብነቱን ድሃም ድህነቱን ካልነገሩት አይሆንም።
ድህነቴንማ ስላመንኩ ነው ስህተት በሆነ መንገድ እየሰደብሽኝ እንኳን እስካሁን ዝም ብያለሁ።
ተሳስተሻል። የትም አባሽ መሄጃ ስለሌለሽ ነው ቁጭ ያልሽው። መድረሻ ቢስ።
ላታምኚኝ ትችያለሽ። ነገር ግን እኔ በአንድ ወቅት የተደላደለ ህይወት እየኖርኩ የነበርኩ ሴት ነኝ። የምሄድበት አጥቼ አይደለም። ታውቂያለሽ፣ ለሰው መኖር
ለራሱ መኖር ያልቻለ ሰው ለሰው አይኖርም። መጀመሪያ እስቲ ከዚህ ከግርድና ህይወት ውጪ፣ ከዛ በኋላ ለፍልስፍናው ትደርሽበታለሽ። ዋሬኛ።
ሔዋን ሔዋን፣
አቤት።
እንዴት ነሽ? የምላብ ፍላጎቴ በጣም እየጨመረ ነው። እስኪ የምወዳትን ምግብ ስሪልኝ። ቶሎ ቶሎ እየራበኝ ነው።
ከዚህ በኋላ ቀደም ብለህ ትነግረኝና አዘጋጅልሃለሁ።
እንዴ ምን ሆነሽ ነው? ምን ስሪልኝ ያልኩሽ መስሎሽ? እውነት ለመናገር ግን የምትነካው ነገር ሁሉ የሚጣፍጥላት አይነት ሴት ነሽ። በቃ ደስ ያለሽን ስሪልኝ፣ ግን ለዛሬ ነው የምፈልገው።
ይቅርታ ግን ልሰራልህ አልችልም።
እንዴ ተቀይመሽ? በቃ ለራብ ማስታገሻ የሚሆን ነገር ስሪልኝ።
ቆልፋበታለች።
የምርሽ ነው?
በእውነት።
አትቀየሚያቸው። ክፉ ሰዎች ሆነው አይደለም፣ ማለት አንቺን ለማስደበር ብሎ አይደለም የቆለፉት።
እንደምትወዳቸውም አውቃለሁ። ግን በአይን የሚታይ ነገር እኮ ነው። ይህን ደግሞ ማየት ትችያለሁ።
ምንድን ነው የታየሽ?
ከአረብ ሀገር ሰዎች በላይ ሰዎች በገዛ ወገናቸው እንደሚበደሉ ነው።
በፈጠረሽ ምኑን ከምኑ ነው የምታገናኘው?
እያየሃቸው እኮ ነው ነቢል። እሺ እኔ አሁን ምን ላድርግ? የቆሸሸ ካልሲ እንኳን ሳይቀር እኮ ነው የቆለፉበት።
ሔዋን ለማረፍ ምክንያት እየሆንሽ ነው። እስኪ እረፍት አድርጊ።
እንደ ሌባ የምጠበቅበት ቤት ውስጥ እንዴት ነው ማርፈው? በጭራሽ ማንም አያታልለኝም። አታስቢ እናቴ፣ ታውቂኝ አይደል? ጓደኛ እንኳን የለኝም። አዎ ነግሮኛል እናትዬ። አዎ ባንክ መሄጃ እኮ ጊዜ ስላላገኘው ነው። በቃ ችግር የለውም ሲመቸኝ አስገባልሻለሁ።
አሜን አሜን እናቴ። እሺ ወዳችኋለሁ። እሺ ቻው።
ከባድ ሸክም እኮ ነው ልካፈልሽ አካፊ።
ይቅርብህ። ደከመኝ ወይም ደረስኩ ብላ አውርደህ የምጥለው አይነት አይደለም።
ይሄ ለእኔ የሚሆን ስራ ነው። ባይሆን ግማሹን አቀብኝ።
እንዳቸኳኮል ተረት እንኳን ይበዛብሃል።
እኔ የምልሽ ይሆን ሀዘን ላይ ብቻ ነው ወይስ ደስታ ላይም ቶሎ አትናገር የተባልሽው?
ወይ ደስታ! ስንት ጊዜ መሰለ ከዚህ ነገር ከራኩ። ስሙ ራሱ እየተረሳኝ ነው።
ደስታን በምንድን ነው የምትገልጪው?
ለየት ሊልብህ ይችላል። ነገር ግን እኔ ከራሴ ስታረቅ ነው ደስታዬ።
ከከባድ ነገር ጋር ነው አጸብሽ። እስከ አንዴ አንዴ ተይው፣ ከእርሺው ሰላም ሁኚ።
እውነትን የት ትተዋታለህ? እውነት እኮ ናት። ህሊና እናትሽን አታለልሻት፣ አድገሽ ሞትሽ፣ ማንም የለሽም ይለኛል። ደግሞ እውነቱን ነው።
አንድ ቀን ሁሉም ነገር እንደሚያበቃ አስቢ። ሁሉም ነገር መጨረሻ አለው። ይህም ደግሞ የደስታሽ መንገድ ነው። በቃ መልካም ስራ። የሚያስፈልግሽ ነገር ካለ አለሁ። ከዛ ቆይ ምን ተፈጠረ?
ከዛማ እናንተ ጋር የቤት ሰራተኛ ሆኜ ገባሁ እልሃለሁ።
እኔ ግን እንደሰማሁት ቤተሰቦች እስካሁን አረብ ሀገር እንዳለሽ ነው የሚያውቁት። የምር በጣም ታሳዝኛለሽ።
ነቢል፣ ስለምትረዳኝ አመሰግናለሁ።
ለማንኛውም እችን ገንዘብ ያዣት። በየትኛውም ገንዘብ በሚያስፈልግሽ ጉዳይ እኔ ከጎንሽ አለሁ። ያዢው፣ ለእኔም እኮ ቤተሰቦቼ ናቸው።
ልቀበልህ አልችልም። እንዴ እስከ መቼ? ካልሆነ በቃ እነግራቸዋለሁ።
እንዴ አታደርጊውም። ምንም ቢሆን እኮ እኔ ብዙ ነገር አሳልፌያለሁ። በድንጋጤ ልገያቸው ነው እንዴ? እንዴት ነው በ3,000 ብር ደሞዝ አዲስ አበባ ላይ ተቀጥሬ ያለው የምትያቸው?
እሺ እኔ ምን ላድርግ ነቢል? ግራ ገባኝ እኮ።
ግድ የለሽም ይሆን ለትንሽ ጊዜ ምንም ነገር አትንገሪያቸው። ነገሮች ከተረጋጉ በኋላ ሁሉ ነገር ታወሪያቸዋለሽ።
አንተ ባትኖር ኖሮ ምን ይውጠኝ ነበር?
ከጓደኞቼ ጋር ቦታ እኮ ለአንድ ምሽት የማጠፋው ገንዘብ ነው። አታካብጂ።
ሲመንቻ አንተ ታስገባላችኋል። እኔ ወደ ስራ ልመለስ።
ሜሪ ሜሪ፣ እኔም ፊዮሪን አታውቂኝም። እሺ
የምርሽን ነው? ሊያውም ከስር መሰረትሽ ነው አማክሽ።
ሜሪ፣ ወደ ስራ ተመለሺ ብዬ መምከሬ እንዲቆጨኝ አታድርጊ። ቆይ አንቺ ከመች ጀምሮ ነው ከእሱ ጋር መስራት ያማረሽ?
ምን ችግር አለ የተሻለ ነገር ሳገኝ ብሰራ?
ቢሆንስ አንቺ ከጠፋሽበት ጠፍተሽ ስትመለሺ ስንት ፈላጊዎች እያሉሽ ከኔ ደንበኛ ጋር ለዛውም ለእሱ ያለኝን ተስፋ እያወቅሽ እንዴት ከእሱ ጋር ካላደርኩ ብለሽ እንደዚህ ትያለሽ? ትንሽ እንኳን አይደብርሽ?
ፊዮሪ፣ ሚስቱ ራሱ ብታገኘኝ አንቺን ያህል የምትጨቀጭቀኝ አይመስለኝም። ይሄን ያህል እኮ አላገባሽውም። አቦታይኝ በቃ።
የምርሽ ነው? ከልብሽ ነው እንደዚህ የምታስቢው?
ፊዮሪ፣ አንቺ ብዙ ሰዎች አሉሽ። ከቅሌት ማህደርሽ ላይ አንዱን ሃሎ በይውና ና በይው፣ አለቀ። እኔ ደግሞ እስከ ዛሬ ስራ ላይ ቆይቻለሁ። ቅርብ ያለውን ሰው ባሰራው ምን ችግር አለው?
ምንድን ነው ገዳም የገባሽ እኮ አስመሰልሽው። በስልክ አዳሚን ስታጃጂ እንጂ ቁጭ ብለሽ ስራ ፈተሽ ዋልሽ እኮ አስመሰልሽው። አስመሳይ። ለማንኛውም ዛሬ ማታ እኔ ከሼባው ጋር ነኝ። ነገ ከፈለግሽ እንደፈለግሽ እሺ።
ይኸውልሽ ታውቂኛለሽ፣ እንደ ዝርት ነው እሺ ማሾርሽ። ቆይ ባልሰራልሽ።
አሳይሻለሁ። ከማን ጋር እንደተጣላችሁ አታውቁም። እሺ?
ኧረ እኔ የማውቀው ነገር የለም።
ዝም በይ፣ ዝም በይ፣ ዝም በይ።
ኧረ እኔ ምንም የማውቀው ነገር የለም።
አሁን መታ ታስጥልሻ፣ ታስጥልሽ። ከማን ጋር እንደተጣላሽ አታውቂም። እሺ? ውሻ አፈር ብይ።
እንዴ እንዴት ያንቺን ልብስ ለብሳለሁኝ? የልብስ ችግር የለብኝም እኔ።
እንደኔ ሆንሽ መስሎ እንዲሰማሽ ሆናላ። ድሮም እንደምትቀኑብኝ ያውቅ ነበር። እሺ? አሁን ቶሎ በይና ልብሱ አጥበሽ ተኩሰሽ ደቂቃ ባልሞላ ሰዓት ውስጥ አምጪው። እሺ? ሂጂ ውሻ።
ፊዮሪ አልዘጋጅሽም እንዴ? አትሄጂም? Wow ውበት! ክሊዮፓትራ ንግስት፣ ምን ልበልሽ? እንዴት እድለኛ ነው!
ማን ነው ደግሞ እሱ?
ይህን ውበት በማየት ብቻ ብታስከፊ በወራት ሚሊዮነር ነበር የምንሆነው። ግን አንቺ ደግ ነሽ። ለዛች ነገር ብቻ ነው ሂሳብ የምትጠይቂው።
እነዛ የማይረቡ ሼባዎች እኮ ለሀጫቸውን ሲያዝረበርቡ አላምናቸውም ነበር። አንተን ግን አምናሃለሁ። ምክንያቱም ወጣት ስለሆንክ ስለ ውበት ታውቃለህ።
ነግሬሻለሁ፣ አደራ በጾም ሰዓት እንደዚህ ቆንጆ ነሽ እንዳትወጪ። ሰውን ሁላ ነው የምታስገድፊው። በእኛ ይብቃ።
አሽቃባጭ! ምንድን ነው የምታሽቃብጠው? በነፃ የምታገኝ መስሎህ?
ምንድን ነው የምትይው?
ያንቷ ልዕልት ጭራቅ ልብሴን አበላሸችው። ከአንድ ዝንጀሮ ከሚመስል ሽማግሌ፣ ለዛውም እግሩን እንኳን በስነ ስርዓት ከማያነሳ ወንድ ጋር ለመጋደም ብላ እኔ ስንት ቀን ሙሉ ለፍቼ ብር አጠራቅሜ የገዛሁትን ቀሚስ አበላሸችብኝ።
የሴቶች ጸብ እዛው ራሳችሁ ጨርሱት።
ፈሪ ሴታ ሴት፣ ድሮም ወንድ ብዬ ላንተ መናገሬ። ቆይ ነባ ይምጣት።
ኧረ እባክሽ ልትነግሪው ነው? ሂጂ ሂጂ። እኛ ዘንጠን ፏ ብለን የምንወጣው ልንዝናና ሳይሆን መልካችንን ተጠቅመን ሳንቲም ልናመጣ ነው ልትይው ነው? ወይ ንገሪው በእናትሽ።
ይምጣና እሱን እናያለን። አይሻልም?
የኔ ማር አይደብርሽ፣ ደግሞ አያልቅብሽም፣ አታስቢ። ብሩም እንደሆነ ያልቅ። በቃ አስተርፍልሻለሁ። እንድትመጪ እነግርልሻለሁ።
አሁንማ አጥሚት እየሰራው እየጠጣው ጉልበቴን ካልመለስኩት እንዲሁ በቀላሉ የሚስተካከል አይመስለኝም። ደግሞ ከብዙ ጊዜ በኋላ አግኝቶኝ በቀላሉማ አይለቀኝም።
ለሱ ቢሆንማ ሁላችንም ፈርጣማ ወጣት ነበር የምናሳድደው። ቦርጩ ለከበደው ሽማግሌ ነው እኔ ፊዮሪ የምጨነቀው።
ታዲያ ለምንድን ነው የምትጨነቂው እባክሽ?
አይ ሲያንኮራፋ ስለማይሰማሽ ጨዋታ ከፈለግሽ ምናልባት ሌላ ወንድ ይዘሽ ብትገቢ ባይ ነኝ እኔ።
ለምክርሽ አመሰግናለሁ። በዚህ ሰዓት ግን ልቤን የሚያሞቀው ገንዘብ ብቻ ነው። ሌላው ቀስ ብሎ ይደርሳል።
እውነት ለዚህ ነበር ፍቅር ፍቅር ስትይ ነበር።
ቢያንስ ከአንቺ ይሻላለሁ። ሴት ልጅ ፍቅር እንደሚይዛት ተረድቻለሁ።
እኔ ደግሞ ፍቅር ከሽማግሌ ጋር እንደሚያሳድር ባንቺ አውቄያለሁ።
ለነገሩ አንቺ የተንዘላዘለ ህይወት ነው ያለሽ፣ ሌላ ምን ታውቂያለሽ?
እኔም ከ100 ወንድ ጋር ማደር የለመደ ሰው በአንድ ሰው እንደማይረጋ ባንቺ አይቻለሁ።
ኧረ ረፈደ። እኔ ልብስሽን ቀይሪና እንውጣ።
በልበልቺ ገንዘብ አይታ የማታውቀው ልጅ ከእኔ ደንበኞች ጋር አገናኛትና ገንዘብ አሳያት። እሺ።
እንዴት አደርሽ ፊዮሪ?
እንዴት አደርሽ? ምን ነው ቶሎ መጣሽ? እኔ እኮ ሳትመጪ አስተካክዬ ልጠብቅሽ ነበር። ምን ነው አዳር እንዳሰብሽ አይደለም እንዴ?
አረ በጣም ቆንጆ ነበር። ለምን እንደውም እስካሁን ቆየሁ እያልኩኝ ነው። ደግሞ ሲንከባከበኝ ነው ያደረው። በዛ ላይ ክፍያውስ ብትይ
ያው ደነባ ብለሽ ነው፣ ፍቅር አይደለ
እንዴ? ድሀ ሲሰራ እንጂ ሲያፈቅር አያምርበትም ትይኝ አልነበር እንዴ?
ውይ ረስቼው። ቆይ አንዴ መጣሁ። እሺ።
ቢል ክራስ እኮ ረስቼው ይሄንን ላምጣ ብዬ እኮ ነው።
አንቺ ማትረቢ መቼም ከስጢፍ ነው እንጂ ከነባ እያልሽኝ አይደለም አይደለ?
ታውቂኛለሽ፣ ምርጦች ብቻ ናቸው ምርጫዎቼ። በዛ ላይ አንቺ ስላልቀመሽው ጣሙን ልንገርሽ ብዬ እኮ ነው። ወይኔ አቤት ፍቅር መስጠት ሲችልበት፣ በዛ ላይ ጉልበቱ። ኡፍ!
አንቺ ውሻ እገልሻለሁ። እሺ የምሬን ነው እገልሻለሁ።
አሁንማ ብሞትም አይቆጨኝም።
አንቺ ቆይ እሱ ወንድምሽ አይደል እንዴ? እኔ እህትሽ አይደለሁኝ? እንዴት እንደማፈቅረው እያወቅሽ።
ምን ሆናችሁ ነው? ምን ተፈጠረ?
አንቺ ደደብ፣ አንቺ እያለሽ ነው እሱ አብራው ያደረችው። ቆይ የት አባሽ ነበርሽ?
እኔ ቤት ሰራተኛ ብቻ ነኝ።
የቤት ሰራተኛ መሆንሽንም አውቃለሁ። አንቺ ግን እኔ ላይ ሲሆን ብቻ ነው ደምሽ የሚፈላው። እመኚኝ ፊዮሪ፣ አስለቅስሻለሁ። የምሬን ነው አስለቅስሻለሁ።
አሁን ድሃ ሲሰራ ነው የሚያምርበት አላልሽም? አንቺ ስራዬን ወሰድሽብኝ፣ እኔ ደግሞ ስራ ከምፈታ ብዬ ሌሊቱን ሙሉ ስሰራ አደርኩኝ።
የምር ፊዮሪ ጠላሁሽ። የምሬን ነው ጠላሁሽ። እያወቅሽ ስንት እንደሆንኩለት በነቢል ትቀጭኛለሽ ብዬ አንድም ቀን አስቤው አላውቅም።
ያኔ የሚባል ነገር የለም አላልሽም?
እና ነቢል እንደነዛ ደደብ ሰዎች በብር የሚገዛ አይነት ሰው ነው?
ለኔ ማንም ቢሆን ወንድ ወንድ ነው። ያለው በብሩ ይገዛል፣ የሌለው ደግሞ የድሉን ይበላል።
አፈር ቢ አፈር ያስበላሽ ፊዮሪ፣ እገልሻለሁ።
ፊዮሪ፣ ሜሮን፣ አረ በእናታችሁ ኑልኝ። እንዲህ ዛሬ ምንድን ነው የወሰድኩት?
ምረዳ ነገር አለ? ስትጣራ ሰምቼ ነው።
ተይኝ እስቲ። አንቺ ደግሞ ከቻልሽ እነ ሜሮንን ጥሪልኝ።
እነ ሜሪ ጥሩ ላይ አይደሉም። ማንም እንዳይረብሸን ብለዋል።
በቃ የአንቺ ጉዳይ አይደለም። የአንቺ ጉዳይ እራበኝ ብዬ ስጠራሽ ብቻ መምጣት ነው። እሺ?
እየሞትክ ባይህም ዝም ልበል ማለት ነው?
ምንድን ነው ያልሽው? ልደፊ ነው እንዴ? ገና ሮጬ ያልጨረስኩ ልጅ እንዴ!
መቼ ነው የጀመረ?
እንዴ ዛሬ አይንሽ አያይም እንዴ? ከቤት ስወጣ ደህና ነበርኩኝ እኮ።
መቼም ከወሰድከው drug አይበልጥም።
ምንድን ነው ያልሽው? እነዛ ናቸው እንደዚህ እያሉ ስም የሚያጠፉት። እኔ ከአንቺ ምግብ ውጪ ውሃም ገዝቼ አልወጣም።
በጣም አብዝተሃል መሰለኝ።
ይህን አራዳ እናትሽን እኮ አይቼ እኮ ነው ጠብ ያልኩልሽ። በዚህ እጅሽ መርዝም ቢሆን የምትሰጪኝ ይረክሳል።
በግድያ ልታስይዘኝ ነው?
ግድ የለም ልሙትልሽ፣ ክንድሽ ላይ ብቻ አሳርፊኝ።
አይዞ በቃ ይሻላል። ትንሽ እረፍት አድርግ።
በእውነት በጣም ታሳፍራላችሁ። መቼ ነው ቆይ እናንተ እንደ እድሜያችሁ የምታስቡት? ጭራሽ
እኔ ምንም አላጠፋሁም። እኔ ምንም አውቀው ነገር የለም። እንዴ ፊዮሪ ጋር ስደውል አይመቸኝም አለች። ስለዚህ ስራው መቋረጥ የለበትምና ሜሮን ይዣት ሄድኩ። በቃ ሌላ ምንም አውቀው ነገር የለም።
ለምን ብለህ ብትጠይቅ ኖሮ የሁሉ ነገር አይፈጠርም ነበር። ሲቀጥል ፊዮሪ አንድ ቀን ስራ አልገባም ስትል ሰምቻት አላውቅም። አትጠይቅም። በቃ ሰው ያለን ይዘህ መተህ ነው እንደዚህ የምታወሪው። ያችኛዋን ከዚች ይችኛዋን ከዚች የምትለው ጭራሽ ብላችሁ ብላችሁ ወደ እኔ መጣችሁ።
በምንም ላናድዳት አልቻልኩም ነበር። ከዛ ያው እሷ ለአንተ ያላትን ነገር መቼም ሁላችንም የምናውቀው ነገር ነው። ለዛ ነው እኔ እንደዛ ያደረግኩት። መጀመሪያ ግን ቀድማ ልብሴን ያበላሸችው እሷ ራሷ ነች።
ቆይ እኔ እኮ ወንድማችሁ ነኝ፣ እንዴት ነው የምታስቡት? እዚህ ያለነው አራታችን እኮ እህትና ወንድማማቾች ነን። ቆይ ስንቴ ነው መናገር ያለብኝ?
ሰራተኛ ግን ማጫወት ይቻላል።
የምትወደው ምግብ አዘጋጅቼልሃለሁ።
ጥሩ ነው።
መቅመስ ትፈልጋለህ?
ለስቲፍ አቅሚሹ።
ማለት
ምንድን ነው እንደዛ መሆን? መውደድ እኮ መብትሽ ነው።
እኮ እኔ እሱን
ድሮም ሴቶች ዱርዬ ወንድ ነው የምትወዱት። እኔ ደግሞ ዱርዬ መሆን አልችልም።
ሲያመው ዝም ማለት ነበረብኝ።
በኋላ ግን እንደዛ እየደባበሽ ወንድሜን ፍቅር አስይዘሽው እንዳትጎጂው።
ስለ እሱ ነው የምትጨነቀው?
ሌላ ምን ሊሆን ይችላል? ምን አስበሽ?
አይ ስለ እሱ አትጨነቅ።
ቆይ ምን እያሰብሽ ነው?
ምን አስባለሁ? እስጢፍ እንዴት እንደሚሻለው ነው። ሌላ ምን ላስብ እችላለሁ?
እኔስ?
አሞሃል እንዴ?
ላመመው ሰው ብቻ ነው ማለት ነው የምታስቢው?
ይቅርታ ግን የምታወራው ሁሉ አልገባኝም።
አውቆ የተኛ ቢቀሰቅሱት አይሰማም ነው አይደል የሚባለው? እንዳልገባው ገብቶሻል።
በጣም የሚገርማችሁ እኮ ሁለቱም እኮ ነው በአንድ ክፍል ተገሎ የተገኙት።
ቆይ ለምንድን ነው ግን ይሄ ነገር ችላ የሚባለው?
ሜሪ፣ እኛ እንኳን እርስ በርስ መች እንተሳሰባለን ብለሽ ነው? በዛ ላይ ሰዎች እኛን አይደለም እንደ ሴት እንደ ሰው እንኳን መቼ ያዩናል። ያቺ ስሜታቸው ስትመጣ ነው የሚፈልጉ። ከዛ ከፈለገው ገለው አሊያም ደብድበው በጣም ጥሩ ሰዎች ከሆኑ እኮ ነው ሂሳባችንን እንኳን ሳይከፍሉ የሚሄዱት።
እኔ እንጃ፣ አሁንስ በጣም እየፈራው ነው። እምሞት እምሞት ይመስለኛል። ብቻ አንድ ክፍል ደርቄ እንዳልገኝ።
ፉ ለእናንተ ብዬ ነው እንጂ።
አንተ ምን አለብህ? የምናመጣውን ገንዘብ አብረህ ተካፍለህ ትዝናናለህ።
ካልሆነ በቃ ሁለታችሁንም ይዣችሁ ሄጄ ይዣችሁ እመለሳለሁ።
ኧረ እባክህ አብረን ሆነ ሁኔታውን ብትከታተል አይሻልም?
የእናንተ ወንድም ሆኜ እኮ አዋጣማ ነገር ሆነብኝ።
ጭራሽ ለምትካፈለው ገንዘብ ለአንተ ልብከንከን።
ለእናንተ ደህንነት ብዬ እኮ ነው።
አያ በልጦ እስኪ ዝም በልና ቁጭ በል። አንዳችን ለአንዳችን መቼም መተጋገዝ ካልቻልን ነቢል መሀል ገብቶ አግዘን።
እኔ አሁንስ ከዚህ ስራ መገላገል ነው የምፈልገው። የማንም ቆሻሻ ማጠራቀሚያ የሚሆን ስልችት ብሎኛል። እህቴ መች ነው ግን የሚበቃን?
እንዴ ምን ይዘን እንዴ? ቢያንስ እኮ የሆነ ቋሚ ነገር ያስፈልገናል። ያሰብሽው ነገር አለ?
በቃ ከአንዱ ባለሀብት ማርገዝ ነው። ከዛ እንደ ሽንኩርት እየላጥን መብላት።
ከማን?
አንቺ ደግሞ ከስንቱ ባለሀብት ጋር አይደለ እንዴ አብረሽ የምትሆኚው? ከሁሉም የሚበልጠውን አንዱን ባለሀብት መርጦ ማጥመድ ነው።
እሺ ነባስ?
ነባስ? የምርሽ ነው? እንደ ነባ አይነት ድሃ ሰው ጋር አብረሽ ለመኖር እያሰብሽ ነው?
ቢሆንልኝ እና እሱ ቢፈልግማ በማን እድሌ ነበር፣ ግን አይሆንም።
እኔ ልንገርሽ፣ እንደ ነባ አይነት ድሃው ቢጠበስ እንኳን እኔ አይሸተኝም።
እናንተ ማትረቡ ደደቦች ጭራሽ ስራ እናቁም ትላላችሁ። መጋደምም ስራ ሆኖ ከማንም ደደብ ባለ ትዳር ጋር ቆይ ጉዳችሁን ነው የምዘረግፍላችሁ።
ንገረውና የዛን ጊዜ ትንፋሽህን አቋርጥልሃለሁ። እሺ
አንተ ደደብ ምንድን ነው የምቀባጥረው? ከአንተም ብሶ ትለፈልፋለህ እንዴ? እና ወይስ ልጥራልህ ትነግረው?
ምንድን ነው? ምን ሆናችሁ?
ያችን ማትረባ እኮ አጉል አውቃለሁ ብላ የማይሆን መድኃኒት ሰጥተው ይኸው ዝም ብሎ ይለፈልፋል። ወንድማችንን ልገለው ነው።
ሜሮ ምን ማለትሽ ነው? ልጅቷ እኮ የተማረች ናት። ሲቀጥል መድኃኒቱን እኔም አይቼዋለሁኝ። እኔ እኮ በጣም ነው የምትገርመኝ። ልጅቷ እኮ ነርስ ናት። ምንድን ነው በዚህ ልክ ሰውን መጥላት? ምን ሆና ነው?
ምናልባት ያችን ማትረባ የተበከለ ምግብ ሰጥታን ይሆናላ። ማን ያውቃል?
ሔዋን እስኪ ቲማቲም ቁርጥ ስሪልኝ።
እርግዝና ተመቸሽ አይደል?
ለምንድን ነው በማይገባሽ ጥልቅ ማለት የምትወጂው? ምን አገባሽ? ይመለከትሻል?
ምን አድርጊያችሁ ነው ግን እንደዚህ የምጠሉኝ?
ደግሞ እኔ ምን አደረግኩሽ?
ለሴት ብነግራቸው ብዬ ማስባቸው ብዙ ቁስሎች ነበሩ። ነገር ግን የምተነፍሳቸው አይመስለኝም።
ደግሞ ሰራተኛ ምን ደህና ታሪክ አለው ብዬ ነው ጊዜን የማቃጥለው። ቀጣይ ወደ ስራሽ። ሳይሽ ሁላ ነው የምታቀሽልሽ።
ዛሬ ምን ሆነሻል ነው ወይስ
ወይስ ምን? ደግሞ አንተ ምን አገባክ?
ምንም አያገባኝም። ያው ሁኔታሽ ስላስገረመኝ ነው።
በለውን ዞር በል ካጠገቤ።
የምርሽን ነው እኮ daddy? እኔ አላምንሽም። እሱ እኮ የተከበረ ባለ ትዳር ነው። ወይኔ ጉዴ! እንደውም እሱ ልጠይቀው። መቼም እሱን የሚያመልጥ ወሬ የለም። እሺ በቃ ጠይቄ እነግርሻለሁ። ቻው።
ስሚ ፊዮሪን ጥሪልኝ፣ የሆነ ነገር ልነግራችሁ ነው።
እንዴ የምር ነው እንዴ? እሱ እኮ የተከበረ ባለ ትዳር ነው፣ ሊያውም ጨዋ።
እኔም እኮ እሱን የገረመኝ። ፊዮሪስ ፊዮሪ እንዲህ ፊዮሪ ፊዮሪ አንቺ ፊዮሪ
ሄዋን ሄዋን
ፊዮሪ
ምን ተፈጥሮ ነው? ፊዮሪ የሆነችው ነገር አለ?
እንዴ ፊዮሪ ስፈልግሽ daddy እኮ positive።
አንዴ ሔዋንን ብቻ ላውራት ውስጥ ትገቡልኝ።
ደህና ነሽ ፊዮሪ? ምን ተፈጥሮ ነው?
የምነግርሽ ነገር ለማንም አትናገሪ። ሚስጥረኛ እየፈለግሽ ነበር አይደል?
እንዳልነገርሽኝ ቁጠሪ። ምንድን ነው?
HIV እንድትመረምሪኝ እፈልጋለሁ። ከዛ በፊት ግን እርግዝናዬን ቅድሚያ መርምሪ።
እርግዝናሽን እሺ፣ ነገር ግን ሌላውን ሆስፒታል መታየት አለብሽ። ለማንኛውም አንቺ ተረጋጊ። ከፋርማሲ ዕቃ ላምጣ።
ምን ተፈጥሮ ነው? ደህና ናት?
አላወኩም።
በጣም ተወዳጅ ነሽ።
እኔ ምንም የተቀየረ ነገር የለም። እናንተ ናችሁ እየተቀየራችሁ ያላችሁት።
በጣም ውብ ነው ታውቂያለሽ።